ወያኔ ወረራ ወደ ወሎ፣ ወደ ጎንደር እና ወደ አፋር ወደዛ ነው የሚያቀኑት ያሉት። እና አላማው ምንድን ነው? ከወያኔ በ1976 የወጣው ማኒፌስቶ ወይ ደግሞ የታላቋ ትግራይ የሚለው አጀንዳ ጋር ይገናኛል ወይ?
እሱ ዋናው ዓላማቸው የተዳከመች፣ weak የሆነች፣ ቢቻልም የተበታተነች ኢትዮጵያ ብትመጣ ደስታቸው ነው። አሁን ግን ይሄ ወደ ወሎ የገቡበት ምክንያት በዚህ በጎንደር በኩል ወደ ሱዳን ያለውን ጠረፍ መክፈት ባለመቻላቸው እና ስለተዘጋባቸው ነው። እነሱ ዋና ዓላማቸው ከሱዳን ጋር ግንኙነት እና ጠረፍ እንዲኖራቸው ይፈልጉ ነበር። ሌላ ወደ 30,000 የሆነ ደግሞ የእነሱ ጦር ሸሽቶ በመጠለያ የሚኖርም አለ። እሱም ተመልሶ እንዲገባ ይፈልጋሉ። መሳሪያና ሎጂስቲክን ከዛ እንዲገባላቸው ይፈልጋሉ። ያንን መክፈት አልቻሉም። ያ መንገድ ተዘግቶባቸዋል። ሁለተኛ በጣም important point ያዩት ይሄ ሚሌ የሚባለው ወይም ደግሞ በአፋር በኩል ያለ ሚሌ የምትባል ከተማ አለች። ሚሌ ምንድነው? ከጅቡቲ የሚመጣው መኪና በሚሌ አልፎ ነው ወደ አዲስ አበባ የሚሄደው። ስለዚህ እንደ option የወሰዱት ወሎን እንወርና ወሎን ስንወር በአካባቢው ያሉትን ከተማዎች እንዘርፋለን። ዘርፈን እያለን ኮምቦልቻ፣ ደሴ አልፈን ባቲ እንመጣና በላይ ደግሞ ጭፍራ የምትባል የአፋር ከተማ አለች። በዛ በኩል ወርደን አሸንፈን ሚሌን እንይዛለን። ሚሌን ከያዙ የልብ ትርታ ያዙ ማለት ነው። አዲስ አበባ ላይ ያለው መንግስት ከ72 ሰዓት በላይ petrol የለውም። ያንን መንገድ ይዘጉበታል። Any ኦክሲጅን ከጅቡቲ በኩል የሚመጣ ኦክሲጅን እቃ ምናምን ለአዲስ አበባም ወደ ሌላም ክፍለ ሀገሮች ሊገቡ አይችሉም። እና ያንን ከያዝን ኦክሲጅኑን እናጠፋና አዲስ አበባ panic ታደርጋለች፣ ሌላ ከተማ panic ያደርጋል፣ regime ኡ collapse ያደርጋል። ይሄ ነው ዋናው ዓላማቸው። ግን እነሱ ያንን መያዝ አልቻሉም እስካሁን ድረስ። አፋሮች በጣም አገቱት። ያ በማገታቸው ነው ምንም እንትን ስላላገኙ ወደ ታች ዝም ብሎ ወደ ከሚሴ ወደ ምናምን የወረዱ። ምክንያቱም ረጅም ነው እና ከሎጂስቲክሳቸውም በጣም ነው የራቁት፣ ወደ 300 ምናምን ኪሎ ሜትር። እንዴት አድርጎ ምግብና መሳሪያም እንደሚያመጡ ለራሳቸው ወታደሮች አላውቅም፣ ግን በጣም ከ base ኣቸው ርቀዋል። አሁን ዛሬ ስሰማ አጣዬ የሚባል ቦታ ነው እንትን የሚሉት። Of course alliance ለመፍጠር ይፈልጋሉ። ያለውን contradiction መጠቀም ይፈልጋሉ። ሌላ ክፍሎችንም አታሎ ለማስገባት ይፈልጋሉ። የማይጥሩት ነገር የለም። ግን መጨረሻ የዚህ ጦርነት አመለካከታቸው ምንድን ነው? በአንድ በኩል እንደዛ ብሎ ጦርነት አገሪቷ ልትፈርስ ነው፣ አዲስ አበባ ሊይዙ ነው ምናምን፣ በጠቅላላ የምዕራቡ ሚዲያ ከ CNN ጀምሮ ዋሽንግተን ፖስት፣ BBC ሁሉ ደግሞ ይሄ የ diplomatic እና የ psychological welfare እርዳታ ይሰጧቸዋል። ምዕራቡም ራሱ የራሱ ፕሮጀክት ስላለው፣ አሜሪካና አውሮፓ ፕሮጀክቱ ምንድነው? ይሄ New Horn of Africa የሚባለው አስመራ ላይ የተፈረመው agreement መጥፋት አለበት እና ዶክተር አብይ ወይንን ያንን ተቀብሎ እንደ ድሮ ከወያኔ ጋር ሆኖ እንደ ድሮ ከ anti ኤርትራ anti ምናምን እንዲቆም ይፈልጋሉ። ይሄ ግን አልተሳካም። ስለዚህ ያን ስለተሸጋገረ ዶክተር አብይ መውደቅ አለበት፣ የእሱ ስርዓት በሌላ ሽግግር መንግስት መተካት አለበት የሚል አመለካከት ከወያኔም ከአሜሪካን administration፣ ከዋሽንግተን administration ብቅ ብሎ ያንን ነው አሁን የሚሰሩት ያለው። አንድ የሚያውቁት ነገር፣ አሜሪካኖቹ አንድ የሚያውቁት clear ነገር አለ። ወያኔ ተመልሶ አዲስ አበባ ላይ መግዛት እንደማይችል ያውቃሉ፣ ግን ይጠቀሙታል። ተጠቅሞ ትልቅ ሽግግር መንግስት እዛው ዋሽንግተን ውስጥም አንዳንድ cab driver ሰብስቦ እንዳስቀመጡት የሽግግር መንግስት ብሎ ሰፋ ብሎ ወያኔም በዛ ደግሞ አስገብቶ የመጀመሪያው ነገር የሚሆነው ምንድን ነው? እንደዛ succeed ሲያደርጉ ከኤርትራ ጋር ያለው ግንኙነት ይቋረጣል። አልፎ ተርፎ ደግሞ ባድማ የኛ ነው ወደሚለው ሊመለሱ ነው። ስለዚህ የድሮ situation ኑን ከኤርትራ ጋር ያለው፣ ኢትዮጵያና ኤርትራ መካከል ያለውን ግጭቶችን ማስፋፋትና ኤርትራን encircle አድርጎ ቢቻል regime change ፖሊሲያቸውን እዛ ማስቀመጥ ይፈልጋሉ። ሌላ እነሱ የኤርትራ opposition ነን፣ ተቃዋሚ ነን የሚሉትን force ኦችንም በሱዳንም በምንም በኩል አድርጎ እዛ ትግራይ ማግባት ይፈልጋሉ እና አስገብቶ ከዛ እየረዱ ከዛ እየተነሱ ኤርትራ ላይ ጥቃት እንዲያደርጉ ይፈልጋሉ። ይሄ የ regime change ኡ አንደኛው መቀጠያ system ነው። ስርዓቱን ማዳከም፣ ጦሩን ማዳከም ምናምን በሚለው ነው። ከዛ ሽፍቶች እየላክ ምን እየላክ መንገድ ላይ ቦምብ ማድረግ ብቻ ባለስልጣኖች assassinate ማድረግ፣ sabotage፣ የ economic sabotage ምናምን ምናምን ለማድረግ ነው። ይሄ ሁሉ ከዚህ ጋር የተያያዘ ነው። አሜሪካኖቹ 100% regime change የሚል በተለይ ዲሞክራቶቹ ኤርትራ ላይ ወስነዋል። ከቢል ክሊንተን ጀምሮ ነው ይሄ ነገር እንትን እያደገ እያደገ እዚህ የደረሰ። ስለዚህ regime change ለምን ኤርትራ ፈለጉ ለሚለው strategic ቦታም ነው፣ ብዙ ሀብትም አለው። ያን መቆጣጠር ይፈልጋሉ። ያለውን ስርዓት ከገለበጡ self reliance ስለሚበተን ኤርትራ ውስጥ ልክ እንደሌላ አፍሪካ ሀገር በውስጧ የደከመች ግን ለነሱ የምትጠቅም ለ military base ም ልትሆን የምትችል ያለውንም እዛ ያለውን ሀብት የሚዘርፉበት መንገድ ነው የሚፈልጉት። ወያኔ ደግሞ ለዛ tool ነው። ወያኔ ደግሞ ምን ያህል ኤርትራን ሊያዳክሙልን ይችላሉ። እነሱ ካዳከሙልንና ካደቀቋት እኛ የኛ Greater ትግራይ ፕሮግራም succeed ያደርጋል as a by product እና ሄደን ባህሩን እንይዛለን፣ ወቅተን እንይዛለን የሚል አመለካከት አላቸው። ምንም እንኳ አቅሙ ምኑም ስለሌላቸው። ስለዚህ የዚህ ሁሉ ላፕ አድርጎ ነው አብሮ እንትን የሚሄደው ያለው፣ ሌላ ምንም ነገር አይደለም። It's like theater የገጣጠሙት የውሸት ግጥምና ምናምን አድርገው፣ ግን main target ኡ እዛ አካባቢ ላይ ኤርትራ የሚባል ወይም ኤርትራ መንግስት፣ አሁን ያለውን ኤርትራ መንግስትና አመለካከት ማፍረስ ነው። ይሄ ዋነኛ ዓላማቸው ይሄ ነው። ይሄ ግን የኤርትራ መንግስትና ምናምን ዶክተር አብይንም ስለደገፈ፣ ከአደጋም ስላዳነው፣ ከዛም አልፎ ተርፎ ወያኔንም የአይቀጡ ቅጣት ስለመታና የ fighting capacity ውንም totally reduce ስላደረገ ያንን save ለማድረግ ነው የኤርትራ ጦር መውጣት አለበት፣ ምን አለበት። ያ ሁሉ ፕሮፓጋንዳ፣ genocide ተካሂዷል፣ rape ተካሂዷል፣ ምን ተካሂዷል። ያ ሁሉ የኤርትራ ጦር ይሄን ሰርቷል። ይሄ ሁሉ ፕሮፓጋንዳ እና እንትን ያደረጉት የሚዲያው የምዕራቡ ሚዲያ ይሄን ሁሉ ዘመቻ ያደረጉት የኤርትራን ስም ለማግደፍ እና የኤርትራን ጦር ኃይልንም ስም ለማግደፍ፣ የኤርትራን መንግስትንም ስም ለማግደፍ ያላደረጉት ያልወረወሩት ጭቃና ውሸት አልነበረም። መጨረሻ ላይ ያው Human Rights ኡም ራሱ ጽፎ ውሸት ነው፣ እንደዛ አይነት ነገር የለም። ነገሮች ምንድነው በውሸት ቶሎ አደናብረህ ከዛ ወዲህ እውነቱ ቢወጣ ይውጣ፣ ግን target ኣችን succeed ካደረግን ምንም ችግር የለም ከሚል የሚነሳው ነው። እና ሞተሩ፣ ትልቁ ሞተር ይህንን የሚያነቃንቀው ደግሞ ዋሽንግተን ላይ ያለው ስርዓት ነው እንጂ ወያኔ በሷ አቅም፣ በሷ ችሎታ፣ በሷ እንትን አይደለም። ዋሽንግተን ላይ ያለው ኦክሲጅን ለወያኔንም ይሄ life support machine ዋሽንግተን ላይ ያለው ወያኔን እስካሁን survive ሊያደርግ የቻለው በዚህ ነው። ከዚህ ውጭ አይደለም።
በጣም ጥሩ። በ Horn of Africa TV ላይ በወሎ የነበረው demography፣ በ1991 የነበረው demography እና አሁን ስላለው demography ስትናገር ነበር እና ምንድነው ልዩነቱ በዛን ጊዜ የነበረው እና አሁን ያለው? ለ Greater ትግራይ በሚለው አጀንዳስ በዛ ተብሎ የተሰራ ነው የተቀየረው demography ው? ስለሱ ትንሽ ብትገልጽልን።
Greater ትግራይ እንኳ ሳይሆን in a way is ወሎን እነሱ የሚያዩት as a backyard ነው። ወሎ ለእነሱ is no man's land ብሎ ነው የሚያዩት። ወሎ multicultural ስለሆነ ምን ስለሆነ ቀላልም ቦታ ነው ብሎ ነው የሚያዩት። ስለዚህ መጀመሪያ ወሎ በኢኮኖሚ መቆጣጠር አለባቸው። ስለዚህ ከ91 ጀምሮ gradually ብዙ ሰው የነሱን አሰፈሩ። ብዙ የነሱ ነጋዴዎች የወሎን ኢኮኖሚ ተቆጣጠሩ። ወሎ in fact in normal circumstance የትግራይ ወይንም ደግሞ የትግራይ ኢኮኖሚ ቅጥያ ነው። ምክንያቱም they are dominant፣ እዛ ያስቀመጧቸው ሰዎች በሁሉ መልኩ አብዛኛውን የኢኮኖሚን አውታር በእጃቸው ያስገቡት ነው። አማራ ክልል ውስጥ ቢሆንም ግን economically እና የ economic ጥቅሙን የተቆጣጠረው የትግራይ ነጋዴዎች ነው እና settlers እዛ ያመጧቸው። ሁለተኛ የአፋር መሬት ነው። አፋር ደግሞ በኢኮኖሚ ደረጃ የተቆጣጠረው ወያኔ ነው። እነዚህም ሁለቱ as an strategical base ነው የሚያዩት። እና Greater ትግራይ አንድ ቀን ነፃ ከወጣ ደግሞ እነዚህ ዝም ብሎ ተለጣፊ Provinces ሊሆኑላቸው ይችላሉ። An extension ነው። ባፍ ላለፈ ለጺም ይደርሳል እንደሚለው እነዚህ in the ring እነሱ የሚቆጣጠሩት የ economic ring አድርጎ ነው ያስቀመጧቸው። እውነትም ለ30 ዓመት ተቆጣጥረዋቸዋል። ለ27 ዓመት፣ 30 ዓመት ተቆጣጥረዋል። የትግራይ ኢኮኖሚ መቀሌ ላይ አይደለም የሚወሰነው፣ እስከ ወሎ ድረስ ነው ያለው። እና የነሱ ፕሮጀክቶች፣ የነሱ ኢንቨስትመንቶች፣ የነሱ ሰዎች ያንን ኢኮኖሚ፣ ከፍተኛ ኢኮኖሚውን fertile ም ስለሆነ ምንም ስለሆነ የሚቆጣጠሩት እነሱ ናቸው። አፋር area ላይ ለምሳሌ ትግራይ ትልቁ፣ ኢትዮጵያ ውስጥ ትልቁ የጨው አምራች ትግራይ ትልቅ ነጋዴ ነው። ትልቅ ነጋዴ ሳይሆን ትልቅ company፣ the biggest Ethiopian company የሚባለው የጨው ኢንዱስትሪ ነው። ጨው ግን ከአፋር ነው የሚመጣው። አፋሩ ግን ምንም የለውም። የቱሪስት ኢንዱስትሪንም፣ north tourist industry ን dominate ያደረጉት እነሱ ነው። Tourist industry combined የሚያደርገው ጎንደርና ምናምን ጨምሮ፣ ላሊበላን ጨምሮ፣ የአፋር ይሄ ዳሎል እና ታች ጨው ያለበትን ቦታ ጨምሮ ምናምን ብዙ ቱሪስቶች፣ most expensive tourism ነው አፍሪካ ውስጥ ወደ አፋር area የሚሄደው። ያ ሁሉ is dominated by TPLF tourist agency እና millions of dollar ያገኙበት እና የቱሪስት ኢንዱስትሪንም dominate ያደረጉበት ነው። ከዛ ወዲህ አክሱም ይኬዳል፣ ምን ይኬዳል ምናምን። ስለዚህ እነዚህን ሶስቱን በ economic ደረጃ integrate አድርጎታል። Simply በቱሪዝም ስትወስጂው ሰሜን mountain፣ ጎንደር፣ ከዛ ወዲህ ትግራይ ይመጣል፣ ከትግራይ አፋር ይኬዳል፣ ላሊበላ ይኬዳል፣ and all this and this network of the economy of tourism economy እጃቸው ላይ ነው ያለው። የእነሱ institution ነው እና ብዙ ብር ነው የሚያመጣላቸው፣ millions and hundreds of million in a year፣ እና ትልቅ ገቢ ነው የሚያመጣው። ስለዚህ ወሎም ላሊበላ ወሎ ውስጥ ነው ያለው። ከዛ አልፎ ደግሞ የ domestic ኢኮኖሚውን፣ የወሎን ኢኮኖሚ ደንበኛውን፣ ጠንካራውን ወይንም ደግሞ ጉበቱን በእጃቸው ላይ ነው ያለው። የአፋሩም እንደዛ ነው። ስለዚህ ከዚህ ጋር ነው ያገናኙት። በኋላ ከተሳካላቸውና በለስ ከቀናቸው ደግሞ ይሄ አፋር አካባቢ ያለው ፎስፋት፣ ኤርትራ ውስጥም ያለው ፎስፋት ተገናኝቶ ለዛ ድርጅት ፈጥረዋል፣ Red Sea አፋር የሚባል። ይህንንም ከታላቋ ትግራይ ጋር በጠቅላላ የአፋር area ውን including አሰብ፣ including Greater ትግራይ ውስጥ ይገባል። That is their project, that's their dream። ይሄ ነው ዋነኛ ዓላማቸው።
በጣም
ቀለጠ፣ በ2018 ቀለጠ እና መጨረሻ ላይ አምና በ November ከመስጋት እና እንትን ከማለት የኢትዮጵያን ጦር እዛ የነበረውን መቱ፣ የሚገሉት ገሉ፣ መሳሪያውን ለመያዝ ነበር። መጨረሻ ላይ ሸሽቶ ምናምን የኤርትራ ድጋፍ እዚያ ያደረሳቸው። ይሄ ሲሆን እነዚህ ሰዎች ከአሜሪካ ግንኙነት፣ አሜሪካ ትግራይ Greater ትግራይ ኖረ አልኖረም ጉዳዩ አይደለም። በዛ interested አይደሉም። Interested የሆኑበት ምንድነው? እነሱን መጠቀም ስለሚችሉ ነው። Human resource ኡ የእነሱ ወታደሮች ስለሚሆኑ፣ በቀላል በትንሽ ገንዘብ ምንም ሳትቆስል ሳትድን የራስን ፖሊሲ implement ያደርጋሉ። Mutual ጥቅማቸው ተገጣጠመ። ይሄ ነው። እና አሜሪካ ትንሽ ብር ትወረውራለች፣ ስንዴ ትወረውራለች። የሚሞተው የትግራይ ህዝብ ነው ምናምን የምንለው። ስለዚህ እንደዚህ አይነት mercenary ካገኘሽ፣ ሞኝ የሆነ የማያስብ፣ ለራሱም ህዝብ የማያስብ ካገኘሽ፣ well, it is well and good, it's a good policy ብለው የወሰኑ ይመስላሉ።
በጣም ጥሩ። ወደ አሜሪካ መውጣታችን ላልቀረ ጄፍሪ ፌልትማን አዲስ አበባ በብዛት ይመላለሳል። የመመላለሱ ምክንያት ምንድን ነው?
Already በ2000 Institute of Peace የሚባለው አሜሪካ ውስጥ ያለ ትልቅ document እና debate አድርገው ያወጡት document ኦች አሉ። እሱን ብታነቡ ይመረጣል። ጀፍሪም በዛ እንትን ላይ ነው የተመረጠው እና special envoy። ያ ምንድነው? ይሄንን ፖሊሲ፣ የአሜሪካን ፖሊሲ፣ የነገርኩሽን ፖሊሲ በስራ ላይ ማዋል ነው። ወይ በጦርነት ወይ በጠረጴዛ ማሸነፍ የሚለው ነው። እነሱ ወያኔ በተጎዳ ቁጥር አዲስ አበባ ይሄዳል ለማቆም፣ ወያኔ ባጠቃ ቁጥር ደግሞ ዝም ይላሉ። በኋላ ተመልሶ ተደራደሩ። ምንድነው ተደራደሩ ማለት? በጠቅላይ ሚኒስትር አብይ መንግስት አስረክብ ስልጣኑን ነው የሚሉት ያሉት። አስረክብ፣ እኔ ምናልባት ቀስ ብሎም አገር ልቀቅ ማለታቸው አይቀርም። ህይወትህን እናደናሃለን፣ አገር ልቀቅ። ያንም እሳቸውም ተናግረዋል በዚህ ጉዳይ ላይ፣ ልክ ከሀገር እንዲወጣ፣ ወጥቶ ለሽግግር መንግስት እንዲሰጥ፣ ማለት ለድሮ ለነሱ ዘመዶች ጓደኞቻቸው እንዲሰጥ። ይሄንን ከሆነ በኤርትራ አንደኛ ትልቅ success አገኙ ማለት ነው። የኤርትራና የኢትዮጵያ relationship ይቋረጣል፣ ወደ ድሮ ቦታ ይመለሳል። ከዛ ወዲህ እንዳልኩሽ ኤርትራን encircle አድርጎ regime change ፖሊሲያቸውን ይቀጥላሉ። ይሄ የኤርትራ ተቃዋሚ ነኝ የሚለውን ደግሞ እዛ አምጥተህ እያስታጠቅክ እንደ ሽፍታ እየላክ ቦምብ የሚያደርግ፣ ምን የሚያደርግ፣ bus kidnap የሚያደርግ፣ ምን የሚያደርግ፣ የሚረብሽ፣ አንዳንድ የኤርትራ የ economic አውታሮችን የሚያፈነዳ ምናምን ምናምን ሽፍቶች ድሮ ሲያደርጉ በነበሩት ሽፍትነት ያንን ሽፍቶች ይልካሉ። በእንደዚህ ኤርትራንን አዳክሞ መጣል ነው። Regime change የሚለውን ፖሊሲ የሚጠቀሙበት ፖሊሲ ነው። ይሄ ነው። ከዛ ውጭ የ Horn of Africa ን ፕሮጀክትን ጣሉት። ዶክተር አብይን አባረሩ። እነሱ ስልጣን የያዙ። ምንድን ነው የሚቀጥለው? የሚቀጥለው የኤርትራ መንግስት መጣል ነው። ለመጣል ደግሞ ሚኑ አላቸው። እንደ ሬስቶራንት የተለያየ ስፓጌቲ በዩ፣ ፉል በዩ ምናምን አስቀምጠው በዛ መሰረት በፕሮፓጋንዳ የራሳቸው ፕሮፓጋንዳም cover እየሰጡ ኤርትራን isolate እያደረጉ መዋጋትና regime change ማምጣት የሚለው ፖሊሲ ነው ያስቀመጡት። ከዚህ ውጭ አይደለም። አሉ ሞኝ የሆኑ አንዳንድ ኤርትራኖች ዲሞክራሲ እንፈልጋለን ምናምን ምናምን የሚሉ አሉ። ይሄ እነዚህ ሞኝነት ነው። ለሁሉም ነገር ለሚፈልጉት ሀገር ሲኖር፣ ሀገር ከፈረሰ በኋላ ምን ዋጋ አለው? የፈለከውን ብትጮህ ጨረቃ ላይ አይደለም እንግዲህ ዲሞክራሲ የምታደርገው ወይንም አየር ላይ አይደለም። መጀመሪያ ሀገር መኖር አለበት። እና እነሱንም አታሎ በዚህ ትግራይ አምጥቶ እንትን ይላሉ። በዛ በኩል ደግሞ እነዚህ ወያኔዎቹ አጋዚያን ለ Greater ትግራይ የሚለው ደግሞ ሌላ ፊልም አዘጋጅቷል። አጋዚያን፣ ትግሪ ትግርኛ ምናምን እያሉ በኤርትራ ህዝቦች መካከል suspicion እንዲፈጠር እና እንዲከፋፈል ለማድረግ psychologically። ኤርትራ ትግርኛ ተናጋሪ ብቻ አይደለም፣ ዘጠኝ ቋንቋ ነው የሚናገረው፣ ሁለት ሃይማኖት ነው ያለው። እንደዛ ለመከፋፈል የምታደርገው ቴክኒክ ነው ይሄ ነው።
በጣም ጥሩ። Already mention አድርገኸዋል። ወያኔ ሲያጠቃ ምዕራባውያን ድምጻቸው አይሰማም። የፌዴራል መንግስት ደግሞ ሲያጠቃ የዛን ጊዜ ጩኸታቸው እየጨመረ ይመጣል እና አሁን የምዕራባውያን ጩኸት በጣም እየተሰማ ነው ያለው። ይሄ የወያኔ አቅም መዳከሙን ነው የሚያሳየው ወይ? Seems like እነሱ ሲዳከሙ ነው የሚጮሁት እና እሱን ያሳያል ወይ? ምክንያቱም በእኛ በ2000 በነበረው በወያኔና በኤርትራ ጦርነት ላይም ባረንቱን ይዘው ጩኸታቸው የዛን ያህል ነበረ። አሸነፍን፣ አስመራ እንገባለን ይሉ ነበር። At same time ደግሞ የዛን ጊዜ ነው ሳይፈልጉ የሰላምን ጥሪ የተቀበሉት። የኤርትራ መንግስት አንተ እንደምታውቀው ጦርነቱ ሳይጀመር ጀምሮ ነበር ስለ ሰላም በሰላም እንፍታው የሚለው ጥሪ የሚያቀርብ የነበረው። ተቀባይነት አልነበረውም በወያኔ side። ግን አቅማቸው ሲደክም ጥሪውን መጨረሻ ተቀበሉት ማለት ነው። እና አሁንም በወሎ ያለው situation ወሎን ይዘናል፣ እንገለብጣለን፣ ቀርበናል እያሉ ይናገራሉ በአንድ side፣ እነሱ እሱን እያሉ እዚህ ደግሞ የምዕራባውያን ጩኸት ደግሞ ከፍ እያለ መጥቷል እና የመዳከማቸው እንትን sign ይሆናል ወይ?
ምዕራባውያኖቹ በመጀመሪያ ደረጃ ወያኔን እንደ tools ነው የሚጠቀሙት እንጂ እነሱ Greater ትግራይ፣ ትግራይ ትኑር አትኑር ከዛ በኋላ ጉዳያቸው አይደለም። As a mercenary force ይጠቀሙታል። እነሱ ናቸው satellite cover የሚሰጡት፣ diplomatic cover የሚሰጡት ምናምን። ስለዚህ አሁን እዚህ ላይ ያለው ቴክኒክ ምንድነው? በተቻለ መጠን የዶክተር አብይ፣ የጠቅላይ ሚኒስትር አብይ መንግስትን ማዳከም ነው። አዳክሞ ወደ ድርድር ማምጣት። አዳክሞ ድርድር ላይ ሲመጡ መጀመሪያ የድርድሩ አጀንዳ የሚሆነው ከኤርትራ ጋር ያለው ግንኙነት ይቋረጣል እና ወያኔ ደግሞ እዛ ባድመ የኔ ነው ብሎ ሊያመጣ ስለዚህ ከኤርትራ ጋር ያለው ችግር ወደ ድሮ ቦታ ተመለሰ ማለት ነው። ሁለት፣ ቅድም ያስቀመጥኩት የነበረው የወዳጅነትና አብሮ የቀጠና አመለካከቱም የ Horn of Africa ዋናው አሜሪካና አውሮፓኖች የሚፈልጉት ያን መግደል ነው። ገደሉ። ያ therefore ዶክተር አብይ ምናልባትም እሱም ጠቅላይ ሚኒስትር ላይሆን ይችላል። ከሀገር ለቀህ ውጣ ይሉታል ላደረጉት ጉዳት። ወያኔም compensation ጠያቂ ነው። አሁን በዚህ ጦርነት በጦርነቱ ተጎድቻለሁ፣ ስለዚህ compensation ለትግራይ ህዝብ መሰጠት አለበት ነው የሚለው። አልፎ ተርፎ ወያኔ የሚያወራው ኮንፌዴራሊዝም ነው። ኮንፌዴራሊዝም ማለት የተፋቱ ባልና ሚስት በአንድ ቤት የሚኖሩ ግን አንድ ገበታ ላይ እና አንድ አልጋ ላይ የማይተኙ እና ገበታ ላይ አብረው የማይቀርቡ ማለት ነው። Literally የተፋቱ ግን አንድ ጥላ ስር ለጊዜ የሚኖሩ አገር ነው የሚሆነው። ይህም ለአሜሪካኖች important ነው። የደከመች፣ የደቀቀች፣ የተፋታች ሀገር፣ እርስ በርሷ ምንም አይነት ግንኙነት የሌላት ሀገር ብትሆን ለወደፊት ይሄ የ New Horn of Africa አመለካከት ምናምን አይሰራም፣ አስቸጋሪ ነው የሚሆነው። ምክንያቱም ብዙ partners ሊኖር ነው። ከሆነም ደግሞ ወደፊት ይፋቱ፣ ምን ችግር አለ? አሜሪካኖች እዛ አይኖሩም፣ 30,000 ኪሎ ሜትር ሩቅ ናቸው። ይፋቱና ትንንሽ መንግስታት ከሆኑ ለእኛም control ለማድረግ ጥሩ ነው። ይሄ ደግሞ የቀጠና አመለካከት፣ የቀጠናው ህዝብ አንድ ነው የሚለውን አመለካከት የኤርትራንም በዛ መልኩ ለመምታት ነው። ስለዚህ አንድ ድርጅት 300 ኪሎ ሜትር በላይ ከስንቁ ርቆ ከምኑ ርቆ እንደዛ ድረስ ወሎ ምናምን፣ አሁን አጣዬ ላይ ነው የሚዋጉት አሉ። እዛ ድረስ መድረስ ምናምን በሎጂስቲኩም ምኑም ምኑም የትግራይ ወጣትንም እያስጨረሰ ነው ያለው። ግን whatever it is ምዕራቦቹ የሚመክሯቸው የእነሱ ጌቶች ቀጥሉበት ነው የሚለው። ቴሌፎን እየደወሉ ሂዱ፣ በዚህ በኩል ተከፍቷል፣ በዚህ አድርጉ፣ ይሄን አድርጉ፣ ይሄን አድርጉ ብሎ ትዕዛዝ የሚሰጥ ግን በስራ ላይ ይሄንን የሚያደርገው ትግርኛ ተናጋሪ የሆነና ሌላ ተባባሪ የሆነ ክፍል ነው። እነሱ ጉዳያቸውም አይደለም። ጥቁሮቹ ቢሞቱ ባይሞቱ፣ የ10 ዓመት ልጅ ቢሆንም የ15 ዓመት ልጅ፣ እርጉዝ ሴት ብትሆን ለትግራይ ህዝብ ምንም እንትን ጉዳያቸው አይደለም። የትግራይ ህዝብ በታሪኩ አሁን የወጣት ቁጥር ያለቀበት ጊዜ ትልቁ አሁን ነው። ከዛ ወዲህ እኮ ትግሮቹንም እኮ ላይፈልጉ ይችላሉ። አንዴ ከተሳካላቸው ሌላ group አስቀምጠው ውቀጧቸውም ሊሉ ይችላሉ። እና ወያኔ ማሰብ ስለማይችል ቅድም ባስቀመጥነው ሰነዶች ላይ ስታነቢ ምን ያህል የእርግብ ጭንቅላት እንዳላቸው፣ ለህዝባቸው ምንም አይነት ስሜት እንደሌላቸው ማንም ሰው ሊረዳ ይችላል። ስለዚህ የወያኔን behavior ለማወቅ ለምን እንደዚህ የቀጨጨ የእርግብ አመለካከት ያለው፣ በጥቂት በሶ የሚታለል፣ 40 ሰው 50 ሰው የማይሆኑ ሰዎች የትግራይን ህዝብንም ህልውና አጠፉ። ከጎረቤቱ ጋርና ከሁሉ ጋርም አቀያየሙ። ከአማራ ጋር ግባ የማይባል ታሪክ የማይረሳው አይነት ቂም ነው የፈጠሩት። ከኤርትራ ጋር the same ነው ያደረጉት። እና እነዚህ ሰዎች ጤነኛ ናቸው ወይ? ለማን ነው የሚታገሉት የሚለውንም ሰው እንዲያውቅ ሰከን ባለ መልኩ እነዚህ ቅድም የጠቀስኳቸው document ኦቹን ይዞ ቀስ ብሎ አንድ weekend ላይ ቁጭ ብሎ ምናምን ተነጋግራችሁ ካነበባችሁ በኋላ debate አድርጋችሁ conclusion ኑን ልትደርሱ ትችላላችሁ። ይሄ ግን መጨረሻ ላይ የእነሱን ሞት ነው ማጥፋት ነው የሚያመጣው። እነዚህ ሰዎች ደግሞ የትግራይን ህዝብንም አይወክሉም። አስጨረሱት በየቦታው። ለማን ነው የሚዋጉት? በነፃ እንደዛ አይነት mercenary አሜሪካና አውሮፓ አግኝቶ አያውቅም። አንደኛ የነሱ ወታደሮች በቀን 10 ሳንቲም የአሜሪካን፣ በቀን 10 ሳንቲም የአሜሪካን ሳንቲም ወጪ የላቸውም። እንደዚህ አይነት አሽከር ካገኘች ለምን አትደሰችም? 10 ሳንቲም በቀን አይሆንላቸውም። ከዛ ከመቀሌ ተንደርድሮ እስከ ኮምቦልቻ እስከ ደሴ የመጡት 10 ሳንቲም በቀን ባጀት የላቸውም። ምግብ ስለሌላቸው ይዘርፋሉ፣ የሰው ቤት ይገባሉ። ስለዚህ እንደዛ አይነት ጦር ደግሞ ለረጅም ጊዜ succeed አያደርግም። ለአጭር ጊዜ ነው ሊሰራ የሚችለው አዋክቦ እንትን ብሎ። አሁን ጦርነቱ እየተስፋፋ እነሱም እንደፈለጉት እና ቶሎ ካላለቀ ይሄ የመጣው ወጣት የሚበላው ምናምን የለም፣ ይዘርፋል፣ ምን ይላል፣ ይገደላል፣ እዛ ላይ ያቆማል።
ከ command ኡ ጋር ግንኙነትም፣ እኔ 300 ኪሎ ሜትር ርቄ፣ command ኡ 300 ኪሎ ሜትር በላይ እዛ የተቀመጠ፣ ትግራይ ውስጥ የተቀመጠ አያየኝም። የራሱ ሳተላይት የለውም፣ ምን የለውም። ስለዚህ ዘርፈህ ብላ ነው ያለው። ይሄ ደግሞ ምን ያህል succeed እንደሚያደርግ አላውቅም። አራተኛው most important ከምዕራቦቹ ወይንስ ደግሞ ከኢትዮጵያኖቹ point of view? ከምዕራቦቹ point of view መጠቀም ካልቻልክ ይፍረስ የሚል ነው አቋማቸው። ቢፈርስ ምን ይጎዳሉ? ስደተኛ አይሆኑም እነሱ። አሁን ኢትዮጵያ ብትፈርስ አሜሪካንን ምን ይጎዳል? ምንም አይጎዳም። ጥቁሮች ይገዳደላሉ። 1፣ 2፣ 3 ሚሊዮን ይሞታል። የተበጣጠሰ ሀገር እዛ እዛ ምናምን የውሸት የሆነ ነገሮች ይፈጠራል። So what? እነሱ safe area ላይ ነው የሚኖሩት። እና good neighborhood፣ እኔ ቤት ብከራይ የአሜሪካን ሀገሩ መጀመሪያ ሄጄ ጥሩ ሰፈር good neighborhood ፈልጌ ነው የምከራየው፣ ልጆቼን እና ሚስቴ እንዳይጎዱብኝ ጥሩ ቦታ ምናምን ነው የምከራየው እንጂ በጣም crime የበዛበት ቦታ፣ ለልጆች አደጋ ያለበት ቦታ፣ ለራሴም ለባለቤቴም አደጋ ያለበት ቦታ ሄጄ እከራያለሁ? አልከራይም። Normal የሆነ ሰው። ስለዚህ Horn of Africa ውስጥ good neighborhood፣ ይሄ አሁን የፈጠርነው good neighborhood እንዳይኖር ነው የሚፈለገው። ያን ከበጠስ የጦርነትና የእልቂት ቀጠና እንዲሆን ነው የሚፈልጉት። This is the way እነሱ እንቆጣጠራለን። በእንደዛ መልኩ ደግሞ ሌላ ክፍሎች እንዳይመጡ በእንደዚህ መቆጣጠር እንችላለን የሚል አመለካከት በ maximum በቃ የሚሄዱት ምንድነው? ይፍረስ ነው። አፍጋኒስታን ላይ ታይተዋል፣ ኢራቅ ላይ ታይተዋል፣ ሲሪያ ላይ ታይተዋል፣ ሊቢያ ላይ ኢትዮጵያን ከዛ ውጭ ምን ልዩ የሚያደርገው ምን ነገር አለ? Special እኮ ጥላቻ ለአረብና ለእስላም የለውም። አሜሪካን imperialism interest ነው ያለው። Interest ኡ እንትን ካለ ኖርዌይንም ያፈርሳል። ነጮች ናቸው፣ ያፈርሳል፣ እንዲወረሩ ያደርጋል። ጥቅማቸው ይሄ ነው። ይሄ የነሱ ጥቅም። የአሜሪካን ፖሊሲ constant የሆነ ወዳጅ የለውም፣ ላኪን constant የሆነ ጥቅም አለ። Not necessarily ዛሬ ምናልባት ከወያኔ ጋር ይሆናሉ፣ strategical situation ኑ አስገድዷቸው፣ ነገ ደግሞ ከሌላ ይሆናሉ። ጥቅማቸው ካደረገ ወያኔን አንተ አትረባም ብለው እንዳውም ጉዱን ያወጡበታል። እና አሰራራቸው እንደዛ ነው። ይሄ እነዚህ ኃይለኛ ማፊያ የሆኑ ሰዎች ናቸው። እና እነሱን ማወቅ በጣም important ነው። ከወያኔ በስተጀርባ ያለውንም ክፍል እንዴት ነው የሚያስበው የሚለውን ማወቅ አለባቸው። ስለዚህ እንደዚህ እየተመካከራችሁ እያነበባችሁ እነዚህን ሰዎች ማወቅ ነው። ሌላ ቦታ የሰሩትንም ጉዳት፣ ይሄ ሁሉ ጦርነት ሲያካሂዱ ለምንድን ነው የሚያካሂዱት? ምንድን ነው የሚፈልጉት ብላችሁ መርምሩ። እናንተ ወጣቶች ረጋ ባለ መልኩ እና ጠላቱን በደንብ ያወቀ ብቻ ነው ሊታገል የሚችለው። እሱ የፈለገ የውሸት አሸዋ ይበትናል። አንዴ ዲሞክራሲ ይላል፣ አንዴ ምን ይላል፣ አንዴ dictator ይላል፣ አንዴ ምን ይላል። እና የእሱ የውሸት አሸዋን ወደዛ ትታችሁ አይናችሁ ላይ የሚወረውረውን አሸዋ በ real microscopic የሆነ ጥናት እሱን ራሱን ማጥናት ነው። ምንድነው የእሱ germ እና ቫይረሱን ማወቅ ነው። የለዛ ቫይረስ ደግሞ ራሱን የቻለ መልስ መስጠት ይቻላል። ንቃት፣ መደራጀት፣ መንቃት፣ መታገል፣ the three pillars፣ እነዚህን ከፍ ማድረግ ነው። ይሄን ከፍ በተደረገ ቁጥር እሱ የውጭ ቫይረስ ስለሆነ የኛ body እየተጠናከረ ሲመጣ ይሞታል፣ አይሳካም። አሽከሩም እንደዛው ይሞታል። አንደኛ ንቃት ነው፣ ሁለተኛ መደራጀት ነው፣ ሶስተኛ መታገል ነው። ኢትዮጵያ ውስጥ ይሄንን ንቃት የሚያመጡ ጠንካራ ኃይሎች አለመኖራቸው አሁን ነው የኢትዮጵያ ሕዝብ በ experience እየነቃ እየመጣ ያለው። እና እየነቃ ሲመጣ ደግሞ ቀስ እያለ የመደራጀት ስልቱንም ይዞ ይመጣል። ህዝብ ነው፣ አይጠፋም። ወያኔ ግን እዛ ሀገር ውስጥ እድሏ የመነመነ ነው። እና quick ሌባ እኮ quick የሆነ fix፣ quick fix ነው የሚፈልገው። እና Quick fix አድርጎ እነሱን ለመጠቀም ይፈልጋሉ። ግን ፊታቸው ያለው አቀበት በጣም በጣም ረጅም ነው። It's not easily ዝም ብሎ ኬክ እኮ መስራት አይደለም፣ ወይንም ደግሞ ፓንኬክ መፍጠር አይደለም። War የራሱ ጦርነት የራሱ logic አለ። ከእጅ አንዴ ካመለጠ ደግሞ it's አከተመ። አሁን ወያኔ ያደረገው ጦርነት ከእጁ አምልጧል፣ ከ base ኡ ርቋል፣ ከሎጂስቲኩ ርቋል። ስለዚህ እነዚህ ህፃናት በየቦታ የሚያልቁት ምናምን እነሱ ራሳቸው ኮማንደር ሆኑ፣ ከፈለጉም ሽፍታ ይሆናሉ። የሚያዛቸው የለም፣ የሚቀርጻቸው የለም፣ ምግብ የሚሰጣቸው የለም። አእምሯቸውን የሚያስተምርና ብዙ እኮ ያብዳሉ። ምንም ልምምድ የሌላቸው። ለምሳሌ 10 ሰው የታጠቀ ከሆነ አምስቱ የታጠቀ አይደለም። እና እንዳይሞት ምናምን እንዳይል የራሱን ጓደኛ ገሎ መሳሪያ ሊወስድ ይሞክራል። ምንም ምግብ የላቸው፣ ሕክምና የላቸው፣ transportation means ኣቸው በጣም primitive ነው። የሚጠፉም አሉ እዛው መንገድ ላይ ምናምን ምናምን ዝም ብሎ ጠፍቶ በነሽንጉል ምናምን ምናምን ይጠፋል። በቃ አያቴ ከዛ መጣ ብሎ አንድ ቀን ሊያወራ ይችላል። እና ብዙ ይሄ ወጣት አሁን ሴቱም ወንዱም ወደዛ የመጡ ምናምን ይጠፋሉ some of them እና አይመለሱም። They will never go back። ስለዚህ in a real sense ደግሞ የትግራይንም demography እያጠፉ ነው ያሉት እነዚህ ወያኔዎች። ትልቅ ትግራይ እፈልጋለሁ ያለው ትንሿንም አላገኘም። እና ይሄ ነው ያለው ሁኔታ።
በጣም ጥሩ። የምዕራባውያን ቫይረስ እንዳልከው ተጠቂዎች ነን ኤርትራያኖች። ሁላችንም እንደምናውቀው ላለፉት 30 ዓመታት ብዙ ችግሮች ያጋጥሙናል በምዕራባውያን በሚመጣው sanction እና ማዕቀቦች። ነገር ግን የኤርትራ ሕዝብ ልክ እንዳልከው በመንቃት እና በመደራጀት እና በመታገል፣ ከዛም በላይ ደግሞ ምንም ሳይሸበር ከመንግስቱ በመቆም ነው ሊመክት የቻለው ያንን ችግር። እና ኢትዮጵያኖች ከኤርትራያኖች ምን ይማራሉ?